ስሜ ሐዲስ ዓለማየሁ እባላለሁ። የቅጽል ስሜ ወይ ደግሞ የመድረክ ስም ሀዲንቆ።
በልጅነት እንደዚህ አዲስ ዓለማየሁ የሚለውን መጠሪያ ከእነ አባት ጭምር ሲነሳ አንተው ሲያሳድረው በጎ ተጽዕኖ ይኖራል ብዬ አስባለሁ።
እውነት ሳድግ ስል እውነትም ስሙ ጥሩ በጎ ተጽዕኖ ያሳድራልና።
መሰንቆ ሕይወቴን ሰርታ የራሴን ዓለም ፈጥራ ባለራዕይ አድርጋኛለች ይላል እየፈረሰች ያለችውን አዲስ አበባን በመሰንቆ እየገነባ የሚገኘው ወጣት። እኔን አይታችሁ መሰንቆን አለማየት ከባድ ነው የሚለው ወጣቱ ስለ መሰንቆ አውርቶ አይጠግብም። ዓለም በሙሉ በአንድ የመሰንቆ ገመድ ቢተሳሰርለት ምኞቱ እንደሆነ የሚናገረው ወጣቱ እኔንና መሰንቆን መለያየት አይቻልም ባይ ነው። ስሙንና የሚወደውን መሰንቆ ገምዶ ራሱን ሀዲንቆ ሲል ይጠራል። የመሰንቆ ምርኮኛው ሐዲስ ዓለማየሁ። ሐዲስ የሚል ስም የተሰጠው ደራሲ ሐዲስ ዓለማየሁን በሚያደንቁ የወላጆቹ ጎረቤት እንደሆነ ይናገራል። የትልቅ ሰው ስም ነው ያዝኩት። እንደ ዘመኑ ሐዲስ ዓለማየሁ ትልቅ አሻራ ብተው ብዬ አስባለሁ። ሰው ሲተዋወቀኝም ደራሲው ሳይሆን ባለማስንቆ ሐዲስ ዓለማየሁ እያልኩ ቀልዳለሁ። ሀዲንቆ Street of Haddis የተባለውንና የመጀመሪያው የሆነውን መሰንቆ አልበሙን በቅርቡ ለቋል። በአዲስ አበባ ጎዳናዎች ትዝታ የተሞላ የመሰንቆ አልበም ነው። ቦሌ ጃፓን፣ ትዝታ ዘቀበና፣ 4 ኪሎ፣ ጃን ሜዳ፣ ፒያሳ፣ መርካቶ፣ መስቀል ፍላወር፣ ካሳንቺስ፣ መገናኛ፣ ሳሊተ ምሕረትና አድዋ ድልድይ ለአዲስ አበባ የተጻፉ የፍቅር ደብዳቤዎች ይመስላሉ። የማንነቷ መገለጫ የሚባሉ ቀደምት ሰፈሮቿን እያጣች ላለችው አዲስ አበባ እንደ ሙገሳ፣ እንደ ስንብት፣ እንደ ማስታወሻም ልንለው እንችላለን። አዲስ ያደገባትን ቀበናን ትዝታ ዘቀበና በሚለው ሙዚቃ ወደ ልጅነት ትውስታ ይወስደናል። ልጅ ሳለ ወንድሙ ከክፍለ ሀገር መሰንቆ ገዛላቸው። ያኔ ታዲያ መሰንቋ የተገዛችው እንዲሁ ለጌጥ እንጂ ከያኒው ብላቴና ጋር እስከ ደም ጠብታ ድረስ ለመጋመድ አልነበረም። ወንድማችን ክፍለ ሀገር ሄዶ ሲመለስ ጌጥ እንድትሆን መሰንቋን አመጣትና ግድግዳ ላይ ተሰቀለች። እንዳናበላሻት እንዳትነኳት እያለ ያስፈራራን ነበር ይላል ሐዲስ በትውስታ። መሰንቋ ከግድግዳ ሳትወርድ ሐዲስና ቤተሰቡን ቁልቁል በትዝብት ስትመለከታቸው እነሱም ሽቅብ ሲመለከቷት 2 ዓመት ሞላቸው። ከሁሉም የቤተሰብ አባል በተለየ ግን ሐዲስ ሽቅብ በስስት ይመለከታታል። እሷም ቁልቁል ታይዋለች። እንዲህ ሽቅብና ቁልቁል እየተያዩ 2 ዓመታትን ካስቆጠሩ በኋላ ታዲያ ዛሬ ሕይወቴን የሰራችልኝ የሚላትን መሰንቆ አንድ ቀን ከግድግዳ ወረዳት። ይኸው እስከ ዛሬ አብረው ከቀበና እስከ ጎንደር፣ ከአዲስ አበባ እስከ ጃፓን ዓለምን ይዞራሉ። ቀበና ብዙ ትዝታ አለኝ ይላል ሀዲንቆ። የቀበና ወንዟ የማንጎራጉርባት ቦታ ነበረች። ማህበራዊ ሕይወቴን ጓደኞችን አስታውሳለሁ። አሁን አብዛኛው ነገር ፈርሷል። ትዝታ ዘቀበና ሙዚቃ የተሰራው ቀበናን ሳስብ የሚሰማኝን ትዝታዬን በሚገልጽ መንገድ ነው። በመፈራረሱም የድሮ ማስታወስ ፈልጋለሁ ባይ ነው። ትዝታ ዘቀበና ላይ rock and roll ትዝታሽ ዘወትር ወደ እኔ እየመጣ እንጉርጉሮ ጋር ይሰማል። ከቀበና ወደ 4 ኪሎ የሚወስደው ጎዳናም የሐዲስ ሌላኛው የህይወት ምዕራፍ እንደሆነ ይናገራል። ሙዚቀኛው ድሮ 4 ኪሎ ሊስትሮ ሰርቷል። ቤተሰቤን ለመርዳት ደብተርና እስክሪብቶ ለመግዛት ክረምት ላይ ግንፍሌ 4 ኪሎ አካባቢ ሊስትሮ ሁኜ ሰራ ነበር። ዝቅ ብሎ መስራትን፣ ስራ አለመናቅን፣ ጠንክሮ መስራትን፣ ራስን ማሸነፍን፣ ራስን መቻልን ያስተማረኝ ሰፈር ነው ይላታል። አሁንም እንቅርቅሯ የወጣውን 4 ኪሎን ጫማ ሲጠርግ ታዲያ እያንጎራጎረ ነበር። ድምፁን የሰሙ ደንበኞቹ እዚያው ግንፍሌ አካባቢ ያለ የጸረ ኤድስ ማህበር እንዲገባ መከሩት። ያን ጊዜ የሀገረሰብ ሙዚቃና ውዝዋዜ የተማርኩበት ነው ሲል ያስታውሳል። ብዙ ሳይቆይ የሕፃናትና ወጣቶች ቲያትር ቤት ገባ። ከዚያም በድምፃዊነት በግጥምና ዜማ ደራሲነት ሰራ። ጃን ሜዳ የብዙ ሙዚቃ ስልቶች ድብልቅ ነው ሲል ይናገራል። በተለምዶ ለጥምቀት በዓል በጃን ሜዳ የሚሰማው ሃርሞኒካ ከሀገረሰብ ሙዚቃ ጋር ተዋህዶ ይሰማል። ለእስክስታ የሚጋብዘውን የከበሮ ምት ከ country የጊታር ድርደራ ጋር መሰንቋ ታስተሳስራለች። በአንድ ገመዷ እልልታውን ከ percussion ታስተሳስራለች። አዲንቆ ጃን ሜዳ እየሄደ መሰንቆ ተጫዋቾችን ያዳምጥ ነበር። ያን የልጅነት ትውስታውን በሙዚቃ ያስቃኘናል። ጃን ሜዳ ለጥምቀት የሃርሞኒካ ጨዋታ አዝማሪዎች ሲመጡ እየተከተልኳቸው አይ ነበር። ትውስታዬን እንዲገልጽልኝም የሃርሞኒካ ጨዋታን ከብሉዝና country ጋር አዋህጃለሁ ሲል ይደመጣል። ጃን ሜዳን የሰራው ከክሮኤሽያዊ የሃርሞኒካ ተጫዋች ቶሚስላቭ ግሉባን ጋር እንደሆነ ይናገራል። ከጃን ሜዳ ወደ አዝማሪ ሰፈሩ ካሳንቺስ ሙዚቃ ስንሻገር አዝማሪ አዜብ ዳኘውን እንሰማለን። አዝማሪቷ አዜብና የጃፓን ሙዚቀኞች በካሳንቺስ ሙዚቃ ተጣምረዋል። ሐዲስ ሙዚቃውን ሲገልጸው በካሳንቺስ መፍረስ ያለብኝን ብሶት ለመግለጽ ነው ሲል ይደመጣል። ካሳንቺስ መሰንቆን ከአዝማሪዎች የተማረበት ሰፈር ነውና ትዝታው አለበት። አልበሙ መገናኛን ከነግርግሩ፣ መርካቶን ከነቅልጥፍናው፣ ፒያሳን ከነትውስታው፣ አድዋ ድልድይን ከነጀግንነቱ እያጣመረ ይቀጥላል።
አድዋ ድልድይ ሙዚቃን ስሰራ የአፍሪካ ትልቅ አርማ የሆነውን አድዋን ለማስታወስ ነው። ለአድዋ በዓል ከፒያሳ ጀምሮ እስከ አድዋ ድልድይ በእግር ስንሄድ የምናሳልፈውን ጊዜ የሚገልጽም ነው ሲል ይደመጣል። ሽለላና ፉከራ ከኤሌክትሮኒክስ ሙዚቃ ጋር በመሰንቆ አብረው ተሰርተዋል። መስቀል ፍላወር ቤተሰብ የመሰረትኩበት ሰፈር ነው ይላል ሐዲስ። ለ7 ዓመታት ገደማ የኖረበትን ሰፈር በሙዚቃ ያወድሳል። የያሬድ ቤተ ክርስቲያን አካባቢና የያሬድ ሙዚቃ ምልክቶች እንዲገልጽልኝ ነው ይህንን ያደረግኩት ሲል ይደመጣል። ቅኝቶቹ ሰፈሩን እንዲቃኙ ለማድረግም ነው ይላል ሙዚቀኛው። ከስራዬ ጋር በተያያዘ ወጣ ገባ የሚልበት ኮሪደር የሚለውን ቦሌን በቦሌ ጃፓን ሙዚቃ ያስቃኘናል። ሙዚቃውን የሰራውም ከጃፓን ሙዚቀኞች ጋር ነው። ሽምሲን የተባለው የጃፓን ባህላዊ ሙዚቃ መሳሪያና መሰንቆ እየተናበቡ ከቦሌ እስከ ጃፓን ያደርሱናል። ባለሶስት ገመዷ ሽምሲን ከመሰንቆ ጋር የሚመሳሰል ገጽታ አላት። በሳሊተ ምሕረት ሙዚቃ ላይ የጃፓን ዋሽንት ይንቆረቆራል። የጃፓን እረኛ የሚጫወተው ዋሽንት አለ። የኢትዮጵያ እረኞችም የሚጫወቱት ዋሽንት አለ። ሁለቱን ለማስተሳሰር ነው ሲል ይደመጣል። ሳሊተ ምሕረት የአምሎ ሞላ ስቱዲዮ የሚገኝበት፣ አልበሙ የተቀረጸበትና የተቀናበረበት ቦታ እንደሆነ ሙዚቀኛው ይናገራል። ላለፉት 3 ዓመታት እዚያን የሰራ ነው። ሙዚቃውን ስንሰራ ዝናቡን ስንሰማ ያለው ስሜት የሚገልጽ ነው ሲል ስለ ሙዚቃው ይናገራል። በአልበሙም በሩቅ ምስራቅ፣ በአውሮፓ፣ በአፍሪካና በአሜሪካ ያገኛቸው ሙዚቀኞች አሳትፏል። አብሮ አደግ ጓደኞችንና አብረውት የሰሩ ሙዚቀኞችንም እንዳካተተ ይናገራል። የአዲስ አበባን ጎዳናና የኔን ሕይወት ጎዳና በከፊል የሚያሳይ ሲል አልበሙን ይገልጸዋል። ሐዲስ ወንድሙ የገዛውን መሰንቆ ከግድግዳ ካወረደ ዓመታት ተቆጥረዋል። ሙዚቃ የሚወድ ቤተሰብ ውስጥ እንዳደገ የሚናገረው ሐዲስ እናቱ የወሎ ሰው እንደሆነችና ማሪቱ ለገሰን በጣም ትወዳት እንደነበር፣ የዚነት ሙሀባንም ካሴት ስትከፍት ሰማት ነበር ሲል ይደመጣል። የቤተሰቤ የሙዚቃ ፍቅር በእኔ ላይ ተጽዕኖ አለው ባይ ነው። ሙዚቃን ሲጀምር አጠገቡ የነበረችው መሳሪያ ታዲያ ያኔ ልጅ እያለ ወንድሙ ያመጣት ቤታቸውን ለማስዋብ ብቻ ግድግዳ ላይ የተሰቀለችው መሰንቆ ነበረች። ስለ ሙዚቃ ማወቅ ስጀምር አጠገቤ መሰንቆ ስለነበረች እሷን አንስቼ መነካካትና መተዋወቅ ጀመርኩ የሚለው ከያኒው በሸገር መሰንቆ አስተማሪ ማግኘት ግን ቀላል እንዳልነበረ ይገልጻል። ራዲዮ ላይ የአዝማሪ ምሽት የሚባል መሰናዶ ሲቀርብ የመሰንቆ ሙዚቃን ለማጣጣም መሰናዶን ይከታተል እንደነበረ ይገልጻል። አዲስ ካሴት እየገዛው እየደመሰስኩ የድሮዎቹ ሙዚቃዎች መቅዳት ጀመርኩ። እሱን እየሰማሁ ለማመድ ነበርም ባይ ነው። ሰርግ ላይ መሰንቆ ተጫዋች ሲመጣ በደንብ እከታተል ነበር። ጃን ሜዳም ቢሆን እየሄድኩ ሰማ ነበር ሲል ማሲንቆንና እሱን ያጋመደውን ሰንሰለትና እድገቱን ይተርካል። ታዲያ ያኔ ባህላዊ ሙዚቃን አዲስ አበባ ውስጥ ለመማር ያለው ፈተና እንዳለ ሆኖ የአዲስ አበባ ልጅ መሰንቆ አይጫወትም ብለው የተሳለቁበትም አልጠፉም። ያኔ የአዲስ አበባ ልጅ መሰንቆ አይጫወትም ቢሉትም ዛሬ ባልበሙ ላይ የአዲስ አበባን ጎዳናዎች ማንቆለጳጰሱን ይዟል። ጊታርና ኪቦርድ በብዛት የሚማረው የባህላዊ ሙዚቃ አቅርቦት ስለሌለ መሰለኝ ሲል ይደመጣል። የባህላዊ ሙዚቃ መምህራን ወይም መሰንቆ የሚያከብሩ ከተሜዎች አለመኖር ብዙ ያላሰናከለው ሀዲንቆ ወደ መሰንቆ መዲና በምናኔው አቀና። መሰንቆ መጫወት ከጀመርኩ ከ5 ዓመታት በኋላ ማለትም ወደ 2006 ዓ.ም አካባቢ ስለ መሰንቆ ለማወቅና ከአዝማሪ ለመማር ወደ ጎንደር ሄድኩኝ። እዛ ማንንም ባላውቅም ለመማር ስል ሄድኩኝ። ከእነሱ ጋር አዝማሪ ቤትና ምሽት ክበብ መሰንቆ እየተጫወትኩ ያገኘነውን እየተካፈልን እየበላን እየጠጣን ቆየው። ከዚያ ደግሞ ወደ ባህር ዳር። ወደ ጎንደር ሳይሄድ በፊት መንታ መንገድ ላይ እንደነበር የሚናገረው የማሲንቆ መናኝ ከኮተቤ መምህራን ኮሌጅ ተመርቆ ለ2 ዓመታት አስተምሯል። በአስተማሪነት ልቀጥል ወይስ መሰንቆ ልጫወት በሚለው መካከል ሆኖም በብዙ ሐሳብ መንከራተቱን የሚገልጸው ሀዲንቆ የኋላ ኋላ ግን የምናኔውን መቋጫ ያገኝ ዘንድ መሰንቆን መረጠ። ለምን መሰንቆን መረጥክ ተብሎ ሲጠየቅ ለእኔም ጥያቄ ነው ብሎ ይመልሳል። በሕይወት ፈተና ሲበዛብኝ የኔም ጥያቄ ያ ነበር ይላል ሐዲስ። አውጥቼ አውርጄ የተማረ ሙዚቀኛ ሀገራችን ያስፈልጋታል ለሚለው አዘነበልኩና ወደ ጎንደር ሄድኩኝ። በወንድሙ መታ ለጌጥና ለቤት መሳሪያ የተሰቀለችው ልክፍቱን መሰንቆን መረጠ። ያም ሆኖ ግን መንገዱ ቀላል አልነበረም። ያበረታቱትና ያገዙት እንዳሉ ሁሉ የተሳለቁበት እንዳልጠፉም ይናገራል። መሳለቁ ደግሞ የጀመረው ከዚያው ከሰፈሩ ነበር። የበርካቶች ሙያውን መናቅ አንዱ ፈተና እንደነበር ይናገራል። ሀዲንቆ ግን ፈተናው ብርታትና ጉልበት ሆነው እንጂ መሰናከያም ከምናኔው ማስቀሪያ ገመድ አልሆነውም። ሁሉንም አሸንፎ ወደ ብርሃን መሄድ የመረጠው ሀዲንቆ እንዲያውም ፈተናውን መወጣጫ ድንጋይ ማድረግን መረጠና ወደማይቀርበት ጉዞ እየተደነቃቀፈም ቢሆን መጓዝ ጀመረ። በቀዳሚነት ደጋፊዎቹ የሆኑት ቤተሰቦቹ ናቸው። በተለይም የነማሪቱ ለገሰና የነዝኔት ሙሐባ አድናቂ የሆኑት ወሎዬ እናቱ ድጋፋቸው ከተሳላቂዎቹ በላይ ሆኖ ተገኘ። ልጅ ሳለ ሁሌም ከትምህርት ቤት ሲመለስ ቤት መሰንቆ ትጠብቀዋለች። አሁንም ድረስ በቀን ከ7 ሰዓት በላይ መሰንቆ እንደሚጫወት ይናገራል። ስለ መሰንቆ ብዙ እየተረዳ ሲመጣ ስነ ምግባርና ረጅም ጊዜ መስጠት የሚፈልግ እንደሆነ ገብቶታል። ከእነዚህ የስነ ምግባር መርሆች መካከል ደግሞ ከደባል ነገሮች መራቅ አንዱ እንደሆነ ያስረዳል። እንደ ዛሬው በየሀገራቱ እየዞረ መሰንቆን መጫወት ከመጀመሩ በፊት ፈተናዎች ሲበረቱበት ጥንካሬ የሆነው ቤተሰቡና የሙዚቃ ፍቅር እንደሆነ የሚናገረው የማሲንቆ ሐዲስ ያበረታቱኝን ሰዎች እንደካስኳቸው ይሰማኛል።
ያን ያበረታኝ ነገር ይሄ ነው ለማለት ይከብደኛል። ምናልባት መልካም ነገሮች ስላመዘኑ ይሆናል። ቤት ውስጥ አይዞህ የሚል መኖሩ ከውጭ ጫጫታ ይልቅ ስለበረታ ይሆናል። የሙዚቃ ፍቅርም ነው። ፍቅር ካለ በማናውቀው ኃይል እናሸንፋለን። ለምንወደው መስዋዕትነት ስንከፍል ደስ እያለን ነው። ፈጣሪም ያግዛል ሲል አሁን ላለበት ደረጃ የተደረገለትን ሁሉ ያስታውሳል። ሀዲንቆ አብዝቶ የሚያደምጠው የመሰንቆ፣ የክራርና የዋሽንት ባህላዊ ሙዚቃ እንደሆነ ይናገራል። ሲምፎኒ፣ የምዕራብ አፍሪካ ሙዚቃ እያለ በሚሰማቸው ዘመነኛ ሙዚቃዎች መሰንቆን በመጨመር እንዴት ዓለም ሊያጣጥማቸው እንደሚችል ያስባል። አብዮተኛ ነኝ ሲል ራሱን የሚገልጸውም ለዚህ ነው። በሸክላ የፈረደ ጎላን፣ የተሰማ እሸቴን፣ የእንድሪያስ ሐሰንን፣ የብርሃኑ ሞላን፣ የባህሩ ቃኘን፣ የይርጋ ዱባለን፣ የዓለማየሁ ፈንታን፣ የአንሙት ክንዴ ሙዚቃዎችን ደግሞ ደጋግሞ ይሰማል። የብሔራዊ ቲያትር፣ የራስ ቲያትርና የሀገር ፍቅር ሙዚቀኞችን ያደንቃል። አልበሙን መስራት የጀመረው የኮሮና ቫይረስ ወረርሽኝ ከመከሰቱ በፊት እንደነበር የሚናገረው ሀዲንቆ በእኔ ሕይወት ጎዳና ትልቅ አሻራ አላቸው የሚላቸውን የአዲስ አበባ ጎዳናዎች መግለጽ ነው ሐሳቡ። የአዲስ አበባን ስሜት ለማነሳሳትና ሰፈሮችን በእኔ ሕይወት ያላቸውን ተጽዕኖ ለመግለጽ ነው ሲል ይደመጣል። እነዛን የሰፈር ስሞች በማንሳት በሙዚቃ ስሜቱን ለመግለጽ ሞክረናል። የሕይወት ጎዳናና የስኬት መንገድ ብዙ ውጣ ውረድ፣ ትዝታና መልካም አጋጣሚዎችን እንዲሁም አሁን እስከምንደርስበት ደረጃ ድረስ ያለንን የጉዞ ታሪክ በ50 ደቂቃ አልበሙ አሳይቻለሁ ሲል ይደመጣል። መሰንቆ በብዛት ድምፃውያንን አሊያም ሌሎች የሙዚቃ መሳሪያዎችን አጃቢ ትሆናለች። አዲስ ግን ይህንን ለውጦ መሰንቆን ዋነኛ የሙዚቃ ማጠንጠኛ አድርጎ ሌሎች የሙዚቃ መሳሪያዎችን እንደ አጃቢ ያስገባል። ይህ አልበም ማሲንቆን ከፍ አድርጎ ሌሎች የሙዚቃ መሳሪያዎችን እንደ አጃቢ ያደረገ ነው። ይህንንም እንደ አብዮት ነው የማየው ሲል ይደመጣል። የአልበሙን መግቢያ የሰራው ጃማይካ አሜሪካዊ ሙዚቀኛ ቲሞቲ ግሪን የጥንታዊና የዘመናዊ የሙዚቃ ጋብቻ ሲል ይደመጣል። ሀዲንቆ እንደሚለው ብዙ የሙዚቃ መሳሪያዎችን በማዋሃድ የኦርኬስትራ ስሜት ለመፍጠር ተሞክሯል። ሙዚቃው መድረክ ላይ በሚስብ ሁኔታ መቅረብ የሚችል ነው። አልበሙ በደንብ የታሰበበት፣ በጊዜም በገንዘብም ብዙ አውጥቼበታለሁ ሲል ይደመጣል። መሰንቆ ሕይወቴን ሰርታልኛለች ይላል። በቀን ውስጥ ከ7 ሰዓት በላይ መሰንቆ ሲጫወት ምግብ የማይበላበት ጊዜ እንዳለ ሐዲስ ይናገራል። ማሲንቆ ሕይወቴን ሰርታልኛለች፣ ለወደፊትም እየሰራችልኝ ነው ሲል ያሞግሳታል። መሰንቆን ለመንፈሳዊ ሕይወቴ፣ ለጤናዬ፣ ለማህበራዊ ሕይወቴ የምጠቀምባታለሁ። የገቢ ምንጭም ነች፣ ቤተሰቤንም ሰርታልኛለች ሲል ይደመጣል። ከባለቤቱ ጋር የተዋወቀውም በመሰንቆ አማካኝ እንደሆነ ሀዲንቆ ይናገራል። መሰንቆ ስለ ሀገሬ፣ ስለ ባህል፣ ስለ ታሪክ፣ ስለ ዓለም እንዳውቅ አድርጋኛለችም ባይ ነው። ባለራዕይ ለመሆንና በእቅድ ለመመራት ምክንያት የመሰንቆ ናት ሲል ሙዚቀኛው ይናገራል። ህልም እንዲኖረኝ ለሀገሬና ለወገኔ የሆነ ነገር እንዳበረክት አድርጋኛለች። የራሴን ዓለም ፈጥራልኛለች የሚላትን መሰንቆ ሁሉም ሰው ቢጋራው ደስተኛ እንደሆነ ይናገራል። ከየትኛውም የሙዚቃ ስልት ጋር መሰንቆ መግባት እንደሚችል ይናገራል። መሰንቆ እንደ ኪቦርድና ጊታር በየሙዚቃው ብትገባ ይመኛል። በፈረንጆቹ 2050 ዓለም ሁሉ መሰንቆ ሲጫወት ባይ ደስ ይለኛል ይላል ሀዲንቆ። አልበሜም ለዛ መነሻ እንዲሆን መሰንቆን ወንዝ የሚያሻግር ገጸ በረከት ነው ሲል ይናገራል። One string one world የሚለው የሙዚቀኛው ሐሳብ መነሻውም ይሄው ነው። አንድ ገመድ አንድ ዓለም፣ መሰንቆን ወንዝ የማሻገር ፕሮጀክት ልንለው እንችላለን። አልበሙ በይዘትና በሙዚቃ ስብጥር አዲስ ድምፅ እንደሆነ የሚገልጸው ሙዚቀኛው ከተለመደው የመሰንቆ አጫወት ወጣ ያለና መሰንቆን ወንዝ ያሻገረ ነው ይላል። አድማጮቹ አንዷን የመሰንቆ ገመድ ከአንድ ዓለም ጋር አስተሳስረው ሙዚቃውን እንዲሰሙለት ይፈልጋል። በተለይ አልበሙ ለአዲስ አበባ ማስታወሻ እንደሆነ ይናገራል። በዘመናዊና በከተማ መስፋፋት ስም በጣም ተጎድተናል ባይ ነው። የልጅነትና የወጣትነት ትውስታ ያሉባቸውን ሰፈሮች አጥቷል። ሙዚቃውም ልክ እንደሱ ሁሉ የሚወዱትን ሰፈር ላጡ ሰዎች መታሰቢያ እንዲሆን ይፈልጋል። የዚህ ችግር ገፈት ቀማሽ ነኝ። ሰፈራችንን አፍርሰውብናል። በጣም ነው የማዝነው። በጣም ነው ውስጣችን የተጎዳው። አልበሙ ለኔ ማስታወሻ ነው ሲል ይደመጣል ሙዚቀኛው። ሐዲስ አገረኛ ሙዚቃን ከባህር ማዶ ባስተሳሰረባት መሰንቆው ሰፈሮቹ ሲፈርሱ ይዘው የፈረሱትን ትውስታ ቀድቶ ለታሪክ እያስቀመጠም ነው። የብዙዎችን ብሶት እኔም እጋራዋለሁም ባይ ነው። ፒያሳን የመሰለ ሰፈር ባልተገባ መንገድ እንዲህ ሲሆን ከፍቶናል። በምትኩ የተሰጠን ቦታም ፍትሐዊ አይደለም። መብራት፣ ውሃና መንገድ የለውም። ቤተሰቦቻችን ደስተኛ አይደሉም። ልጆች አሳድገን ይሄ ነው ወይ የሚገባን ብለው እያማሩ ነው ሲል አዲንቆ ስሜቱን ይገልጻል። ለውጡን በአንድ መንገድ ብደግፍም በአንድ መንገድ ግን ቤታችንን አፍርሶታል የሚለው ባለመሰንቆ ሐዲስ ዓለማየሁ ሙዚቃው ሰፈራቸው ለፈረሰባቸው ሰዎች በሙሉ መታሰቢያ ቢሆን ደስ ይለኛል ሲል ይደመጣል። ዘገባውን ከቢቢሲ አማርኛ አግኝተን ለእኛ በሚመቸን መልኩ አቀረብነው። ሰላም።